ተምቹ ጉድ ሆነ፣ ጉድ ሆኗል፣ ጉድ ሆኗል። ምክንያቱም እየቀለደ የገባበት ነገር እውነት ሲሆንበት ምን ይሆን ይሆን ምን ይሆን? አንድ ነገር እየቀለድን ወይም እየቀለዳችሁ የገባችሁበት ነገር መውጫው በጣም ይርቃችኋል። የተምቹ አጎት ተምቹ ሂዶ አንክሌ ይለዋል። አቤት ተምቹ ይለዋል። ልጅቷ ምሳ እናቷ ጋር ልታስተዋውቀኝ እያለች ነው፣ ምን አዲስ አለ ይለዋል። ኧረ እባክህን የገባሁበት መከራና የገባሁበት ችግር በጣም አሳስቦኛል ይለዋል። እንዴት ሲለው እሱም አጎትየውም እሷ እናቴ ጋር ላስተዋውቅህ ከአሜሪካ የመጣ ፍቅረኛዬ ነው ብዬ ከእናቴ ጋር ካላስተዋወቅኩ እያለችኝ ነው። እና ታዲያ ይህ እኮ ጥሩ አጋጣሚ ነው። በቃ ና እንሂድ፣ ዝንጥ ላድርግህና ሂደህ ሰዎቹን መቅረብ አለብህ፣ ስለ ሰዎቹም ማወቅ አለብህ ይለዋል። ተምቹም እየከበደው እሺ በቃ አጎቴ አንተ ካልክ አደርገዋለሁ እያለ መንገዱን ይቀጥላል። ወይ ተምቹ እየቀለደ የገባበት ነገር ወደ ፍቅር ሳያስገባው አይቀርም። ልጅቷንም ደግሞ እየፈከረ ተፍኪር ውስጥ በአይሚሮ ውስጥ እያመላለሳት ነው። አረ ተምቹ ይቅርብህ። እዚህ ጋር ምላሴ ምናለ ወደሚለው ስንሄድ ምላሴ ይቺ ማን ነበር ስሟ ድንብላል የምትባለው ልጅ የእሷ የሆነ ነገር እንደደበቀች ገብቶታል። የምር ድንብላል እውነቱን ብትናገሪ እነሱ ከባዩሽ ይጠብቁሽ ነበር። ግን አሁን በባዩሽ ቁጥጥር ስር ነሽ። እስካልተናገርሽ ድረስ ባዩሽ አንሻጉሊትዋ ነው የምታደርግሽ። ባዩሽም ሆነች እቺ እርግብ የምትባል ፈጠጤ የእነሱ መጫወቻ ነው የምትሆኒው። እውነቱን ለወይዘሮ ሜላት ወይም ለአቶ መስፈን መናገር አለብሽ። እንዲሁም ለምላሴ ለሀና እየለመኑሽ ነው። እውነቱን ተናግረሽ ከዚች ሴትዮ መውጣት አለብሽ። ተምቹ በጣም ተፍኪር ውስጥ ነው። በጣም ሀሳብ ውስጥ ነው። ምክንያቱም ከቤተሰቦች ጋር አስተዋውቅሃለሁ፣ ለእናቴ አስተዋውቅሃለሁ፣ እባክህን እሺ በለኝ፣ ፍቅረኛዬ ነው ብዬ ለእሷ ማስተዋወቅ አለብኝ ትለዋለች። ይሷ እንዳፈቀረችው ግልጽ ነው። ሲቀጥል ደግሞ መጠቀሚያም አደረገችው። ከአሜሪካን የመጣ ፍቅረኛ አለኝ ብላ ወስዳ ሜላትን ልታሞኛት ነው። ሜላትም ደግሞ ከአሜሪካን የመጣ ፍቅረኛ አለኝ ስላለቻት አቶ መስፈን ይች ልጅ ለጥቅም ይሆን እንዴ ብሎ ሲላት፣ አይ መስፈን እንዴት ብሎ ነው ለጥቅም የሚሆነው? ለጥቅም ቢሆን ከአሜሪካን የመጣ ፍቅረኛ አላት፣ እሱ ታዲያ እንዴት ለገንዘብ አልቀረበችውም ትላለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ቻናሌ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። እዚህ ጋር ስንመለስ ወደ ድራማው መስፈን ተኝቶ ነበር። ከተኛበትም ትቀሰቅሰዋለች ወይዘሮ ሜላት። ምንድን ነው ሜላት ይላታል። አይ መስፈን በጣም አሳስቦኛል። ምንድን ነው የሚያሳስብሽ ሲላት፣ እንዴት ለባዩሽ ነግረሃታል እንዴ ቤት በልጆቹ ስም መግዛታችን ትለዋለች። አይ እኔ ምን ብዬ ነው የምነግራት ይላታል። እና የታወቀችው እንዴት ታወቀች ትለዋለች። አንቺ ነግረሻት ይሆናል ይላታል። አይ እኔ ለእሷ ምንም ነገር አልነገርኳትም ትለዋለች። እና ታዲያ የት አመጣች አወቀች እንዲሁ ምን ታመጣለች ይላታል። አይ ሄዳ ለእርግብ እንዴት ነገረቻት ትለዋለች። ከዛም እባክሽን ዝም ብለሽ ተኝ ብሎ ተመልሶ ትቷት ይተኛል። ከዛም ልጅቷን አስቀየምኳን መሰለኝ ብሎ ይላታል። እንዴት ልጅቷን ታስቀይማታለህ? ልጅቷ እኮ ምናልባት አይታወቅም ለጥቅም እንዲሁ የመጣቸው ሜላት ሲላት፣ አይ እሷ ከኛ ምንም ነገር አትፈልግም፣ እናት አባቷ ካልሆነ ለምን ከኛ ቤት ትመጣለች? እንዴት ልጅ ነኝ ብላ ትመጣለች? ትለዋለች። አይ እንደዛ ሳይሆን ምናልባት ገንዘብ ፈልጋ ሊሆን ይችላል ይላታል። እንደሱ መሆን አይችልም ትላለች እሷም ወይዘሮ ሜላት በቃ አሁን ተኛ፣ ነገ ጧት ሲነጋ ቀጥታ ሂደህ ይቅርታ ተጠይቃታለህ ትለዋለች። እዚህ ጋር ድንብላልም እየመጡ ሁሉም ሰው ያስጨንቀኛል እያለች በጣም ጨንቋታል። በድንብላል የተቆጣችሁ ወይም በድንብላል ያዘናችሁ? ድንብላል እውነቱን ብትናገር ለእነሱም ትጠቅማቸው ነበር፣ እሷም ለራሷ ትጠቀም ነበር። ምክንያቱም እዚች ሴትዮ ሴራ ላይ አሁንም ካልተናገረች ገና እጇን መቆራረጥ ብቻ ሳይሆን ሰውነቷ ሁላ ቆራርጣ በጣጥሳ እንደምትጥላት ይች ባዩሽ የምትባል ክፉ ሴት ግልጽ ነው። ውድ የተከበራችሁ የኖላዊ ድራማ ተከታታዮች ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እዚህ ጋር እርግብ እንደምትመለከቷት ከሴትዮዋ ጋር ስልክ ስታወራ ካክስቷ ጋር ምላሴ ቤቱን ከፍቶ ሲገባ በጣም ነፍሷ በድንጋጤ ልትወጣ ነበር። ስልኳንም የቁሟን ዘልቃ ጣለችው። ምላሴም ለምንድን ነው የደነገጥሽው ይላታል። እሷም ደግሞ ለምንም ደነገጥኩ እንዴ ብላ ታፈጥበታለች። እሱም እንዲህ ብሎ ተውረገረገና ከክፍሏ ለቆ ይወጣል። እዚህ በኋላ ጨዋታሽ እያለቀልሽ ነው። ከዛም እውነታው ሲዘልቅ ምን እንደሚወጣሽም አናውቅም። ዛሬ ልንደርስበት ነው፣ ነገ ልንደርስበት ነው እያልን እኛም ቀልባችን ተንጠልጥሎ መሞት የለበትም። እናንተ ለሰው ክብር የላችሁም፣ እባካችሁን እውነቱን ተናገሩ የሚለው በስቷል comment ላይ። Commentator ኦች እንግዲህ ቅሬታቸውን እንዲያቀረቡ በሁሉም comment እየገባው ሳይ commentator ኦች ፍትህ እውነቱ ይምጣልን እያሉ ቅሬታቸውን አቅርበዋል። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያረጋችሁ ቻናሌን ቤተሰብ እንድትሆኑ በአክብሮትም እጠይቃለሁ። ውድ የተከበራችሁ የተወደዳችሁ የኖላዊ ድራማ ተከታታዮች እንግዲህ አቶ ኖላዊ ምን እያለ ነው ወደሚለው ስንመጣ አቶ ኖላዊ ከልጁ ጋር እያወራም እየተሳሳቀም መረጃም እያጣራት ይገኛል። አባዬ የሆነ ነገር እንድትነግረኝ እፈልጋለሁ ትለዋለች። ባለፈው እኮ እውነቱን እንደርስበታን ብለኸኝ ነበር። እውነቱን የምትደርሱበት በምንድን ነው? ምክንያቱስ ምንድን ነው? ትለዋለች ሀና። አይ ሀንዬ እንግዲህ ጥያቄ አታብዥብኝ፣ ያንቺ ነገር ደግሞ የሆነ ነገር መጠየቅ ከያሽ አትፋችም፣ እባክሽን ዘወር ዘወር ልበልበት ብሎ ይወጣል። ወይ ኖላዊ አንተ መደበቅ አይሆንልህም፣ ከፊትህ ታነብብሃለች። እባካችሁን ቶቶሎ ብላችሁ ምርመራውን ተካሂዱና ሀናንም ከቤተሰቦቿ ጋር ከእህት ከወንድሞቿ ጋር እንድታገናኟት ሁሉም commentator ኦች ቅሬታቸውን አቅርበዋል። ሀናም አባዬ ትለዋለች። አቤት ልጄ ይላታል። ምን ሆነህ ነው ትለዋለች። አይ ሀናዬ አንቺ ገና ነሽ መሰለኝ እያጸናሽ ነው፣ እኔ አረፍ ልበል ይላታል። እሺ አባዬ በቃ አረፍ በል ችግር የለውም እኔ እያጠናሁ ነው ትለዋለች። ለትምህርቷም ሆነ ለምኗም ለዞረችበት ነገር በጣም ጎበዝ ተማሪና በጣም ታታሪ እንደሆነች ግልጽ ነው። ሀና የኔ መልከ መልካምና ቆንጆ ድንቡሽቡሽ ሁሉንም ያደላት ጸባይንም ጀግንነትንም የሰው ክብር ያደላት መሆኗን ሁሉም commentator ኦች እንደሚወዷት በ comment እየገለጹ ነው። ውድና የተከበራችሁ ተመልካቾቼ ሁላችሁም subscribe፣ like፣ share እያደረጋችሁ ከጎኔ ሆናችሁ እንድታበረታቱኝ በአክብሮት ጠይቃለሁ። ሀና እንግዲህ ትምህርቷን አተኩራ እያጸናች እያለ አባቷ ሻሂውን ያላጠጣጦ እያጮኸ ቢላት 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 አቤት አባዬ አልለዋለች። እሷም ከጽናቷ ላይ በጣም አተኩራለች። እሱም እንግዲህ ሀናዬ አንቺ ገና ነሽ፣ እኔ መተኛት አለብኝ ይላታል። እዚህ ጋር አቶ መስፍን እርግብ ከተኛችበት መጥቶ ልጄ አንቺ ለምን እዛ ጋ እኛ ጋር አልተገኘሽም? እኔ ከልጆች ጋርና ከባልተቤቴ ጋር ከሳሎኑ ቁጭ ብለን እየተጫወትን እየተሳሳቀን ነበር። አንቺ ግን ምን ሆነሽ ነው ከኛ ጋር የማትቀላቀዩ? ደብሮሽ ነው ይላታል። ለዛም ነው ላገኝሽ የመጣሁት ይላታል። ከዛ እንዴት ስለ ልጆቹ ገንዘብ አወቅሽ ብሎ ሲጠይቃት ጨዋታ ተቀየረ። ተውረገረገች እና እውነታው ሲጠየቅባት ከበጠንያ ውስጥ ተደብቃ መተኛቷ መረጠች። ሌብነትና ውርዴት እንደማያዋጣ በዚሁ ነጥብ መያዝ አለባችሁ። ሁላችሁም የተወደዳችሁ የተከበራችሁ ቤተሰቦቼ እውነትን ይዛችሁ መጓዝ አለባችሁ። በእውነት ውስጥ ብዙ ነገሮች አሉ። አቶ መስፍን እያጣራትም እያሳሳቃትም ቢሞክር እሷ ግን ውሸት ስለሆነ ያለው ተውረግርጋ ብርድ ልብስ ውስጥ ገብታ እንደተኛች አይተናል። እዚህ ጋር ሜላትና ምላሴ ምን እያሉ ነው ወደሚለው ስንመለስ ወይዘሮ ሜላት ኮምፒውተሯን ይዛ ስራዋን እየሰራች እያለ ምላሴ ይመጣል። ምላሴም ያቺ አክስቴ የሚላት እና የቤታቸው እባብ የሆነችው አክስቴ የሚላት ባዩሽ ምን አለችው? መቼስ ምላሷ እንኳን አይደለም ምላሴን ሜላትን የምትደልል ናት። ቤተሰቦቿንና ልጆቿን የማትሰማው ሜላት በወይዘሪት ባዩሽ ቁጥጥር ስር ውስጥ ናት። ምላሴ ምን ይላታል ወደሚለው ስንመለስ እማዬ እባክሽን አክስቴ በጣም አዝናብሻለች፣ እያለቀሰችም ነው። ይቅርታ ጠይቂያትና ደውለሽ ይቅርታ እንድትጠይቂያት እፈልጋለሁ ይላታል። ምላሴ ደግሞ እሷ ናት እንዲህ ይቅርታ የምጠይቃት እኔ ነኝ። ጥፋቱ እኮ የእሷ ነው። እኔ ምን አጥፍቼ ነው ይቅርታ የምጠይቃት? እሷን ደግሞ ታውቃታለህ፣ የእኔና የእሷ የመጣላት አዲስ አይደለም፣ ሁልጊዜ የምንጣላለን ትለዋለች። እዚህ ጋር እባክህን ተወኝ፣ ስራ ላይ ነኝ። ምን ነበር ይቺ ሴትዮ ደግሞ ነገረች መጥታ ትለዋለች። እሱም አዎማዬ እባክሽን ታረቁ ተያት፣ እኛ ያወቀች እንደሆነ ምን ታመጣለች ተወቅ ይላታል። እኔ ነገሩ እኮ ገርሞኝ ነው ትላለች። እዚህ ጋር ተምቹ ምን እያለ ነው ወደሚለው ስንመጣ ተምቹ ያላሰበው ችግርና ጭንቀት ውስጥ ገባ። ምክንያቱም ይሷን ተከታተል ብለው ሲሰዱት እሱ ከሷ ፎነቀቀ መሰለኝ። ተው ተምቹዬ፣ ያነው የነበርክበት ህይወትህ ይሻልሃል፣ ፎንቃ ውስጥ አትግባ። እዚህ ሜላትም ተቆጥታ በመሄዷ በጣም በባዩሽ ተገረመች። እንዴት እኔ ድሃ ብሆን ትላታለች። አንቺ እኮ እኔ በነበርኩበት ነበርሽ፣ አሁን ላይ ሀብታም ብትሆኝ ብላ የተናገረቻት ንግግር በጣም ገርሟታል። ይህች አስመሳይና ሌባ ጓደኛዋ እንደ ጉድ እኮ ነው። እኔ አሁን ድሃ ብሆን ድሮ ካንቺ በፊት ሀብታም ነበርኩኝ እና ታዲያ ለእኔ ያልተነገርኩት የገንዘቡን ሁኔታ ለእኔ ያልተነገረኝ ለምንድን ነው? ተወስድብኛለች ብለሽ ነው ብላ እሷንም ትቆጣት ጀመረች። ከእንደዚህ አይነት እባብና እስስት ጓደኛሞች እንዲጠብቀን ሁላችሁም መልካም ጓደኛሞችን ያብዛልን እያላችሁ ጸሎት እና ዱዓ ማድረግ አለባችሁ። እዚህ ጋር ባዩሽ በጣም ይቅርታ አድርጊልኝና ስለ ገንዘቡ ስለ ቤቱ በቅርብ ነው የሰራሁላቸው እንዴት ልታውቂ ቻልሽ? ትላታለች። አንቺ የሚያሳስብሽ የኔ መስማት ነው። እኔ ግን እኔና አንቺ ይህን ያህል ተራርቀናል ማለት ነው፣ እንዴት እንዳልነገርሽኝ በጣም ገርሞኛል ትላታለች። እዚህ ጋር ማርቆስ ይመጣና እርግብን ከዚህ በኋላ ዓይንሽን ማየት አልፈልግም፣ ሰዎችም እየተከታተሉኝ ነው። አንቺ አመንሽኝም አላመንሽኝም ትልቅ ችግር ውስጥ ነው ያለሽው፣ ራስሽን አትጉጂ፣ ራስሽን ጠብቂ ብሎ እኔ እንድመለስም ብር ሰጥተውኛል። ከዚህ በኋላ እዚህ ከተማ መኖር አልፈልግም፣ መመለስ አለብኝ ይላታል። እነማን ናቸው ትለዋለች። አያገባኝም፣ ከዚህ በኋላ ይህ ነው ብዬ ልነግርሽ አልችልም፣ ራስሽን እንድትጠብቂ ነው ምነግርሽ ይላታል። ከዛም አንተ ምን ይጠበቃል ብላ ታጣጥለዋለች። እዚህ ጋ ይቺ እስስት የሆነች የሜላት ጓደኛ መጥታ ምን ሰራይ ወደሚለው ስንገባ እዚህ እንደ ጉድ እኮ ነው እያለች ሰራተኛይቱን እያስፈራራቻት እየዛተችባት ነበር። እዚህ ጋር ሀና መጣችና ስለ ህመሟና ስለ ሁሉም ነገር ስትነግራት ሀና ስነካካሽ ይሻልሻል፣ በጣም ጎበዝ ዶክተር ናት ብላ ትወጣለች። ለሀና ምስጢሩ ሁሉ ልትነግራት ስትል ደረሰችባት። ከዛም ሀና አሁን ወጥታልናለች፣ እባክሽን ሁሉንም ነገር ንገሪኝ ትላታለች። አይ ከዚህ በኋላ ውጭልኝ፣ ተይኝ፣ ሁላችሁንም ማናችሁንም አልፈልግም እያለ ድንብላል ታወራለች። ለሀና እውነቱን ብትነግሪያት ወይም ለአቶ መስፍን እውነቱን ብትነግሪው አንቺም ከአደጋ ትውይ ነበር። አሁን በዚች ሌባና እስስት ሴትዮ ቁጥጥር ስር ውለሻል። እዚህ ጋር ተምቹ ከሱቋ መጥቶ ቶልና ስትለው መጥቶ surprise ያረጋታል። እሷም ሮጠችና ትጠመጠምበታለች። እባክህን እናቴን አግኝተህ እኔ እናንተ ፍቅረኛሞች እንደሆነ ትነግርልኛለህ፣ እናቴን ያስተዋውቅሃለሁ፣ ቤት እንድትመጣ እፈልጋለሁ ትለዋለች። እሱም እጮህልሽና በስልክ እናወራለን ብሎ ትቷት ይመለሳል። እንግዲህ በነገው የምናየው ይሆናል። አብረው ይገናኛሉ፣ ይቀጥላሉ የሚለውን ወደፊት የምናየው ይሆናል። እዚህ ጋር መእታ ምን እንደምትሰራና ቤት ውስጥ ምን እንዳለ እያሰበች ነው። ሜላት በሌለችበት መእታ ሰራተኛይቱንም አስደንግጣ ትመለሳለች። እዚህ ጋር ምላሴ ከውጭ ሲመጣ ይችም ስትገባ ሀናም ስትመጣ ይገናኛሉ። እንዲህ ምናምን ብላ ይቅርታ የምታወሩት መሀል መጣውባችሁ ትላቸዋለች ሀና። እዚህ ጋ ይቺ ደግሞ እያባጨች ከንፈረ ስስ ሰው በጣም እስስትና አስመሳይ ነው ይባላል። ይቺ ባዩሽ ተብዬ በጣም እባብና እስስት የሆነ ሴትዮ ናት። ሁላችሁም ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ በአክብሮት እንድታበረታቱ በአክብሮት እጠይቃለሁ። እዚህ ጋር መላሴ እንግዲህ እናንተ ተጫወቱ እኔ መሄድ አለብኝ ብሎ ትቷቸውም ይወጣል። ሁለታቸው በጣም የሰሩት ስራ የሰራችው ስራ አሳፋሪ ስለሆነ እሷም ትውረገረጋለች። አቶ ኖላዊ ምን እያደረገ ነው ወደሚለው ስንመጣ የተምቹ አጎት ጋር ሊገናኙ ሩጦ ቀድሞታል። የተምቹም አጎት ስለ ኖላዊ ያወራዋል። እንዲህ ኖላዊ ሰሞኑን ልክ አይደለህም ይለዋል። አዎ እባክህ እኔ ጥሩ ላይ አይደለሁም። ለምን ሀና እያስቸገረችኝ ነው፣ እውነቱን ንገረኝ እያለ እያስቸገረችኝ ነው ይለዋል። ታዲያ ነገርካትን ይለዋል። አልነገርኳትም ይለዋል። በቃ ለልጅ እንዲያትነግራት እውነቱን ከነገርካት ነገሮች ሁሉ ይበላሻሉ፣ እንዲያትነግራት ይለዋል። አልነገርኳትም፣ በዚህ ሁኔታ ከሆነ ይቀጥላል ትጠይቀኛለች ይለዋል። ምንም ነገር እንዳትጠይቃት ይለዋል። እንዴት እኔ መደበቅ በዚህ ሁኔታ ከሆነ አጓጉል ነው ይለዋል። እኔ እኮ ለእናንተ ብዬ ነው እንጂ ለማንም ብዬ አይደለም። ከዚህ በኋላ እናንተ ምንም አይመስለኝም፣ ለእናንተ ብዬ አይደለም ለተምቹ ብዬ ነው። ይህን ነገር ጨርሼ ተምቹን ይዤ የማወጣበትን ነገር እያሰብኩ ነው ይላል። እዚህ ጋር አቶ መስፍን ከልጁ ጋር ምግብ እየበላ ስለ ነገሮች እያሰበ ነው። እዚህ ጋር ምላሴና አቶ መስፍን ሲያወሩ አባዬ ልጅቷ እጇ ተቆርጣለች፣ ስኪን ቆርጦኝ ነው ብላ ነበር። ነገር ግን ቢላው አይደለም የቆረጣት አልናገርም ብላለች ይለዋል። እዚህ ቤት ውስጥ በጣም ግቡዳ የሚያህል ነገር በጣም ትልቅ ነገር ተደብቆናል ይለዋል። እሱ ምንድን ነው ይላል። እደርስበታለሁ ይለዋል። እዚህ ጋር እርግብ ደውላ ቶሎ በል እባክህን ላገኝህ እፈልጋለሁ ማርቆስ ትለዋለች። ባክሽን ተይኝ አንቺን ላገኝሽ አልፈልግም አልመጣም ብሎ እያለ ስለሚወዳት ደጋግማ ና ቶሎ ስትለው ወደ እርግብ ይሄዳል። እዚህ ጋር እባክህን ቶሎ ናልኝ ማርቆስ እፈልግሃለሁ ስትለው እሱም ተነስቶ ይሄዳል። እየዘፈንና እየተረተ ቁጭ ብሎ ባለበት ላይ ቶሎና እፈልግሃለሁ ስትለው እየሮጠና እየገሰገሰ ሲሄድ ምንድን ነው ብሎ ሲላትም አልነገረችውም። ሰዎች አሉት ትዝ አለውና እሱም ወደ ሀገሩ ሊመለስ ሞከረ። እዚህ ጋር ቁጭ ብላ እያስተነተነች ምንድን ነው ማድረግ ያለብኝ እያለች ሴራዋን እየጠነሰሰች ነበር። አቶ ኖላዊም ወደ ውጭ ልሄድ ነው እያለ ሀናን እያሳቃት ይገኛል። ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። والسلام عليكم ورحمة الله وبركاته።